የሁለቱ ጀቶች ትንቅንቅ፣ ተናካሾቹ ሱ 27 እና ሚግ 29። ኢትዮጵያና ኤርትራ ከዓመታት በፊት በእነዚህ አደገኛ የጦር ጀቶች የቀለጠ ጦርነት የደመቀ ውጊያ አካሂደዋል። አስደናቂው ነገር ደግሞ የሁለቱ ተዋጊ ጀቶች አምራች ሀገር ሀገረ ሩሲያ ናት። የካቲት 25 1999 በውጊያው ሰማይ ላይ አስደናቂ ትርኢት ታየ። የኢትዮጵያዎቹ ሱ 27 ጀቶች በጀግና ኢትዮጵያውያን አብራሪዎች እየተወነጨፉ የኤርትራን ራዳር ሰንጥቀው ብዙ የኤርትራ ሚግ 29 ጀቶችን ወደ መሬት ከሰከሱ። የሰማዩን ንጉስነትም በወቅቱ የኢትዮጵያ ጦር ሱ 27 ጀቶችን ከፊት አድርጎ አሸነፈ። የዚህ ቀን ጦርነትና የአየር ላይ ግብግብ የጦርነቱን መልክ ቀየረው። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ ሱ 27 ስለተሰኘውና ሀገራችን ስለታጠቀችው አደገኛ የጦር ጀትና ስለ ኃይለኛው ሚግ 29 ኤርትራ ብዙ ጊዜ ስለምትጠቀምበት የውጊያ ጀት በዝርዝር ይዘን መጥተናል። በቆይታችን የጀቶችን አቅም፣ ጦርነት ላይ ያላቸውን ተሳትፎና ፊት ለፊት ሁለቱ ጀቶች ስለተዋጉበት የኢትዮ ኤርትራ ጦርነት እንዳስሳለን። Subscribe በማድረግ አብራችሁን ቆዩ። የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርሶ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት። አስገራሚው ሱ 27 የጦር ጀት። የአሜሪካን የጦር ጀቶች ለመገዳደር ታስቦ በቀድሞዋ ሶቪየት ህብረት በአሁኗ ሩሲያ የተሰራው ይሄ የጦር ጀት ለመጀመሪያ ጊዜ ወደ አየር የወጣው ግንቦት 20 1977 ሲሆን ወደ አገልግሎት የገባው ደግሞ በቀዝቃዛው ጦርነት ወቅት በ1985 በሶቪየት የአየር ኃይል በኩል ነበር። ይህ የጦር ጀት ርዝመቱ 22 ሜትር ሲሆን የክንፍ ስፋቱ 15 ሜትር ነው። ከፍታው ደግሞ 6 ሜትር። ከፍተኛ ክብደቱ ከሚሸከመው ሚሳኤል ጋር 30,450 ኪሎ ግራም ሲሆን በዚህ ክብደት በከፍተኛ ፍጥነት እንዲወነጨፍ የሚያግዙት ደግሞ ሁለት ሳተርን AL 31 F afterburning turbofan engine ተገጥመውለታል። በዚህም ከፍተኛ ፍጥነቱ 2500 ኪሎ ሜትር በሰዓት ሲሆን አንዴ ነዳጅ ተሞልቶ 3530 ኪሎ ሜትር መጓዝ ይችላል። ሱ 27 fourth generation የውጊያ ጀት ሲሆን ልዩ ስሙ ፍላንከር ነው። እጅግ ዘመናዊና ጠንካራ ሲሆን በየትኛውም አውደ ውጊያ በሁሉም አይነት የአየር ጸባይ ላይ መብረር ይችላል። የዚህ የጦር ጀት ዋነኛ ተጠቃሚ ደግሞ ሀገራችን ኢትዮጵያ ናት። በ1998 በነበረው የኢትዮ ኤርትራ ጦርነት ወቅት የኤርትራውን ሚግ 29 ወይንም ፉልክራም የጦር ጀት ፊት ለፊት በመግጠም አደገኛነቱን አሳይቷል። ኢትዮጵያ ሱ 27 ከሩሲያ ስትገዛ ኤርትራም ስኳድሮን ሚግ 29 በተመሳሳይ ከሩሲያ ገዝታለች። ዘመናዊው ሱ 27 በጊዜው ወደ ኢትዮጵያ አየር ኃይል ሲገባ የተቋሙን ቁመና በእጅጉ አሳድጎታል። ሱ 27 ተዋጊ ጀት ማለት በቀድሞዋ ሶቪየት ህብረት ሩሲያ ከሚግ 19፣ 21 እንዲሁም 23 ቀጥሎ የመጣ ዘመናዊ ተዋጊ ጀት ነው። የሩሲያን የአየር የበላይነት የተቆጣጠረው ይህ ዘመናዊ ጀት በወቅቱ የአሜሪካን አየር ኃይል የታጠቃቸውን እንደ ኤፍ 15 ኢግል ያሉ ዘመናዊ ጀቶችን እንዲገዳደር ታስቦ የተሰራ መሆኑ ይታወቃል። ይህንን ዘመናዊ ተዋጊ ጀት ከሩሲያ ሌላ ቤላሩስ፣ ዩክሬን፣ ካዛኪስታን፣ ኡዝቤኪስታን፣ ኢንዶኔዥያ፣ ህንድ፣ ቪየትናም እና ቻይናን የመሳሰሉ ሀገሮች ታጥቀውታል። ሱ 27 ተዋጊ ጀት ኢትዮጵያ ታጥቃ ለውጊያ የተጠቀመችበት በኢትዮ ኤርትራ ጦርነት ጊዜ ነው።
በዚያን ጦርነት የኢትዮጵያ አየር ኃይል የኤርትራን አየር እንዲቆጣጠረው ያደረገው ይህ ዘመናዊ ተዋጊ ጀት እንደነበር አይዘነጋም። ምክንያቱም ይህ ተዋጊ ጀት ከድምፅ የሚፈጥን ቦምብ ብቻ ሳይሆን ስምንት ያህል ከአየር ወደ አየር የሚተኮሱ የሩቅና መካከለኛ ርቀት ሚሳይሎችን የሚታጠቅ እጅግ ዘመናዊ የተራቀቀ ተዋጊ ጀት ነው። የተጠናከረ የአየር መከላከያ ያለው ኃይልም በቀላሉ ኢላማ ሊያደርገው የማይችል ተዋጊ ጀት ነው። ይህ ተዋጊ ጀት በአብዛኛው ሊመታ የሚችለው መሬት ላይ በሚተከሉ ወይም በትከሻ ላይ ሊተኮሱ በሚችሉ፣ ያውም በሙቀት በሚመሩ የጀት engine ሙቀት አነፍናፊ ሚሳይሎች ነው። በመጀመሪያ ኢትዮጵያ ከአሜሪካ ተዋጊ ጀቶችን ልትገዛ የነበረ ቢሆንም የጊዜው የሀገሪቱ አየር ኃይል አዛዥ በራሱ ውሳኔ ፊቱን ወደ ሩሲያ አዙሮ ግዢውን ፈጸመ። ሱ 27 ፒ ተዋጊ ጀቶችን ከቤላሩስ ለመግዛት ተስማምቶ የነበረው የኢትዮጵያ ጦር ባልተጠበቀና ግልጽ ባልሆነ ሂደት ሀሳባቸውን ቀይረው በቀጥታ ከሩሲያ 8 ሱ 27 ኤስኬ እና ሱ 27 ዩቢኬ ጀቶችን ገዙ። በወቅቱ በቀጥታ አገልግሎት መስጠት አልቻሉም ነበር። ሩሲያ ጀቶቹን ለኢትዮጵያ ስትሸጥ ነገር ግን መለዋወጫ ዕቃዎችን አላቀረበችም ነበር። በዚህ ምክንያት ደግሞ በጦርነቱ ወቅት የኢትዮጵያ አየር ኃይል እነዚህን ሱ 27 ስኳድሮን ጀቶች ለሁለት ከፈሏቸው። የመጀመሪያዎቹ ምድቦች ቀጥተኛ ውጊያ ሲያደርጉ 40 ኪሎ ሜትር ወደ ጠላት ሜዳ ገብተው ያጠቃሉ። በተመሳሳይ ቀሪዎቹ ምድቦች ደግሞ ተጠባባቂ ሆነው ከኋላ ይጠብቃሉ። አስገራሚው ነገር ደግሞ በአካባቢው ወጣ ገባነት እና ኮረብታማነት ምክንያት የጀት አብራሪዎቹ መሬት ላይ ካሉ ተቆጣጣሪዎች ግንኙነት አልነበራቸውም። ስለዚህ ቀጥተኛ ውሳኔው የአብራሪዎቹ ብቻ ነበር። የማይበገረው ሚግ 29 ተዋጊ ጀት ሲሰራ ሰማዩን እንዲቆጣጠር ነው። ይሄ ሚግ 29 ተወርዋሪ ጀት በተዋጊ ጀቶች ታሪክ የኃይልና ጥንካሬ መለያ እንዲሁም የዘመናዊ ኢንጂነሪንግ ማሳያ ነው። ርዝመቱ 18 ሜትር ሲሆን የክንፍ ስፋቱ 12 ሜትር ነው። ከመሬት ያለው ከፍታ 5 ሜትር ሲሆን 18,000 ኪሎ ግራም ይመዝናል። በሰዓት 2400 ኪሎ ሜትር የሚጓዝ ሲሆን በአንድ የነዳጅ ሙሌት ብቻ 1430 ኪሎ ሜትር ይበራል። ልዩ ስሙ ፉልክረም ሲሆን ለመጀመሪያ ጊዜ ወደ አየር የወጣው በ1977 ነው። በቀድሞ ሶቪየት ህብረት የኔቶ ተዋጊ ጀቶችን ማለትም ኤፍ 16፣ ኤፍ 15 ተሻሽሎ በላቀ አቅም የተሰራ ሲሆን እንደ አውሮፓውያን አቆጣጠር በ1983 በቀጥታ ወደ ውጊያ አገልግሎት ገብቷል። ይህ ዘመናዊ ጠንካራ ተዋጊ ጀት በቀድሞ የሶቪየት ጦር በአሁኑ የሩሲያ መከላከያ ጦር ውስጥ የታወቀና የተወደደ ነው። ሁለት ዘመናዊ engine የተገጠመለት ስለሆነ ደግሞ ተወዳዳሪ የሌለውና የላቀ ፍጥነትን አጎናጽፎታል። አስቸጋሪ የአየር ላይ ውጊያ፣ አደገኛ የጥቃት ተልዕኮ ሳይበግረው ከአየር ወደ አየርና ከአየር ወደ መሬት የሚወነጨፍ አደገኛ ሚሳኤል ታጥቆ በጠላት አየር ክልል የሚወረወር አደገኛ የጦር ጀት ነው። በውጊያ ጊዜ ለአብራሪዎቹ ምቹ ሲሆን የተገጠመለት የግንኙነት መሳሪያና ዘመናዊ የኤሌክትሮኒክ የጥቃት ማሳወቂያው ተመራጭ ያደርገዋል። ይሄ የጦር ጀት በዓለም ወደ 30 ሀገራት የሚጠቀሙበት ሲሆን ሀገራቱ በተለያየ አውደ ውጊያ ተጠቅመውበታል። ሀገራችን ከተሳተፈችበት የኢትዮ ኤርትራ ጦርነት እስከ ገልፍ ጦርነት ድረስ ተሳትፎ ከዘመን ዘመን ተፈላጊነቱ ጨምሯል። ለመጀመሪያ ጊዜ ሚግ 29 በ1970 ይሰራ እንጂ ከጊዜ ወደ ጊዜ እየተሻሻለ ዘመናዊ የሆነ የኢንጂን አቅሙ እየጨመረ የሚታጠቃቸው ሚሳኤሎች እየዘመኑ አሁንም የዘመናዊው የውጊያ ዓለም ላይ ተፈላጊ ሆኖ ቀጥሏል። ሩሲያ ዘመናዊ የጦር ጀቶችን እየሰራች ቢሆንም የዚህን ተዋጊ ጀት ውለታ አይረሱትም። ከተፈጠረበት የመጀመሪያው ቀዝቃዛ ጦርነት እስከ ዛሬ ድረስ በልህቀት የቀጠለ፣ ከጀትነትም አልፎ የሰማዩ ምልክት የሆነ የዓለም የውጊያ ታሪክ ላይ ስሙ በደማቅ የተጻፈ ነው። እነዚህ ጀቶች በኢትዮ ኤርትራ ጦርነት ወቅት የነበራቸው ትንቅንቅ። የኢትዮ ኤርትራ ጦርነት በቅርብ ጊዜ በአፍሪካ ከተካሄዱ አደገኛ ጦርነቶች መካከል ዋነኛው ሲሆን በጦርነቱ ወቅት ለየት ያለ የአየር ላይ አደገኛ ውጊያም ተካሂዶ ነበር። በፈረንጆቹ 1998 እስከ 2000 የቆየው ጦርነት መነሻው የድንበር ጦርነት ሲሆን በዋናነት የባድመ መሬት ላይ ትኩረት ያደረገ ነበር። ታዲያ ጦርነቱ በተጋጋለበት ወቅትና እግረኛ ወታደሮቹ መሬት ላይ ለአስጨራሽ ውጊያ ሲያካሂዱ ሰማዩ ላይም ኃይለኛ የአየር ላይ የውጊያ ትርኢት ነበር። የትርኢቱ ዋነኞቹ ደግሞ የኢትዮጵያው ሱ 27 እና የኤርትራው ሚግ 29 ናቸው። ለዚህ ጦርነት ዋነኛ አስተዋጽኦ የነበረው የአየር ላይ ውጊያው ሲሆን ኤርትራ ሚግ 29 ጀትን ታጥቃ የአየር ክልሏን ስትከላከል፣ ኢትዮጵያ ደግሞ ሱ 27 ጀትን ምርጫዋ አድርጋለች።
በኢትዮጵያ በኩል ሱ 27 ወይም አደገኛው ፍላንከር የኢትዮጵያ አየር ኃይል የጀርባ አጥንት ሆነ። የሚሸፍነው የአየር ክልል፣ ያለው የተሻሻለ ራዳር፣ የላቀ ዘመናዊ መቆጣጠሪያ ኢትዮጵያ በጦርነቱ የላቀ advantage እንዲኖራት አድርጓል። በተጨማሪም በሀገሪቱ እውቅ አብራሪዎች ሱ 27 የሚወደድ ሲሆን ይህንን ጀት በማብረር ከሚታወቁት መካከል ኮሎኔል ጌታቸው ሽፈራው የታወቀ ነው። በኤርትራ በኩልም ቢሆን ታዲያ እነዚህን ተዋጊ ጀቶች ፊት ለፊት የሚገጥሙ ሚግ 29 እጅግ አደገኛ ጀቶች አሉ። ይህ የሚግ 29 ተዋጊ ጀት የኤርትራ አየር ኃይል ተቀዳሚ የአየር ላይ ደጀን ሲሆን በጦርነቱ ወቅት ለኢትዮጵያ ኃይል ፈታኙ ነበር። እንደ አውሮፓውያን አቆጣጠር የካቲት 25 1999 በውጊያው ሰማይ ላይ አስደናቂ ትርኢት ታየ። የኢትዮጵያዎቹ ሱ 27 ጀቶች በጀግና ኢትዮጵያውያን አብራሪዎች እየተወነጨፉ የኤርትራን ራዳር ሰንጥቀው ብዙ የኤርትራ ሚግ 29 ጀቶችን ወደ መሬት ከሰከሱ። የሰማዩን ንጉስነትም በወቅቱ የኢትዮጵያ ጦር ሱ 27 ጀቶችን ከፊት አድርጎ አሸነፈ። የዚህ ቀን ጦርነትና የአየር ላይ ግብግብ የጦርነቱን መልክ ቀየረው። በዚህ ጊዜ የኢትዮጵያ አየር ኃይል የበላይነቱን እንደያዘ በቀጥታ የኤርትራን የምድር ጦርና ብረት ለበስ ተዋጊዎችን መደብደብ ቀጠለ። የኤርትራ ጦርም ተፍረከረከ። ታዲያ ሱ 27 ያሸነፈው ከሚግ 29 ጋር የነበረውን የአየር ላይ ግብግብ ብቻ ሳይሆን የምድሩንም ጦርነት ነበር። የኢትዮ ኤርትራ ጦርነት የአየር ኃይል በዘመናዊ ጦርነት እጅግ ወሳኝ ለመሆኑ አንድ ትልቅ አብሪ ማንቂያ ሆነ። በሱ 27 እና ሚግ 29 የተካሄደው እጅ በእጅ ውጊያ በወቅቱ መላው አፍሪካን ያስደነቀ ነበር። በጠቅላላ ጦርነቱ በምንም መልኩ ይቋጭ፣ ሱ 27 እና ጀግና አብራሪዎች ለኢትዮጵያ ያደረጉት ተጋድሎ ግን የማይደበቅ ሐቅ ነው። የዛሬው ቆይታችን ይህን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰላም በምድራችን ላይ ይስፈን። ሰላም።